የሰመራ ኤርፖርት የአውሮፕላን ማረፊያና መንደርደሪያ ሜዳውን ወደ ኮንክሪት አስፋልት ለማሳደግ ግንባታ የተጀመረው ነሐሴ 2007 ዓ.ም ነው። እየተገነባ ያለው የአውሮፕላን ማረፊያ ሲጠናቀቅ አሁን የሚያስተናግዳቸውን Q400 አውሮፕላኖችን ጨምሮ እንደ ቦይንግ 737 ያሉ ግዙፍ አውሮፕላኖችን ማስተናገድ ያስችለዋል። የሰመራ አውሮፕላን ማረፊያ ግንባታ ስራ አስኪያጅ አቶ ግዛቸው ጌቴ እንደሚሉት ግንባታው የማረፊያ ሜዳውን ርዝመትና ስፋት በማሳደግ ደረጃውን ከፍ ያደርገዋል።
ስራው እንግዲህ runway ወደ 10 ሳንቲም ውፍረት ያለው አስፋልት ነው እየተሰራ ያለው። አጠቃላይ runway length ኡ 2.56 ኪሎ ሜትር ነው። Runway መንደርደሪያው ስፋቱ 45 ሜትር ሆኖ እንደገና ግራና ቀኝ 77 ሜትር shoulder አለው። ስለዚህ አስፋልት የሚሆነው ቦታ ወደ 60 ሜትር አካባቢ ይሆናል ማለት።
በአሁኑ ጊዜ ወደ መጠናቀቅ መቃረቡን የሚናገሩት ስራ አስኪያጁ በመጪው ህዳር በሰመራ ከሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በዓል በፊት ይጠናቀቃል ይላሉ።
October ነው ማለቂያ ጊዜው፣ ግን እኛ ከዛ ፊት በጣም ግፋ ቢል September መጨረሻ አካባቢ ላይ ያልቃል ስራው።
ከአውሮፕላን ማረፊያው ግንባታ ጎን ለጎን በ140 ሚሊዮን ብር በቅርቡ ግንባታው የተጀመረው የኤርፖርቱ መንገደኞች ማስተናገጃ ተርሚናል 30% የሚሆነው ስራው ተከናውኗል። የክልሉ ባህላዊ የቤት አሰራር ቅርጽን ከዘመናዊ የህንፃ ግንባታ ዲዛይን ጋር አጣምሮ እየተገነባ ያለው ይኸው ህንፃ ለአገልግሎት እንዲደርስ እየሰሩ መሆናቸውን ነው የፕሮጀክቱ ስራ አስኪያጅ አቶ ፍስሐ ወልደ ገብርኤል የሚገልጹት።
ፕሮጀክቱ ከተጀመረ ወደ 4 ወር አካባቢ ሆኖታል። በዚህም መሰረት በአሁኑ ሰዓት ስራው ወደ የ structure ስራው ከ90% በላይ ተጠናቋል። የውስጥ የ finishing ስራዎች ተጀምረዋል።
የአፋር ክልል የከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊ አቶ መሐመድ ጠይብ ሁሴን ከበዓሉ ጋር በተያያዘም ይሁን ቀድሞ የታቀዱና በከተማዋ የሚከናወኑ መሰረተ ልማት ግንባታዎች ለከተማዋም ብሎም ለክልሉ እድገት ትልቅ ፋይዳ እንደሚኖራቸው ነው የገለጹት።
ለበዓሉ ሲባል የተጀመሩ ቢሆንም ከበዓሉም በኋላ በአገልግሎትም እንዲሁም ደግሞ በግንባታም የሚቆዩ ይኖራሉ። ለበዓሉ ይሰሩ እንጂ ለክልሉ ያልነበሩ መሰረተ ልማቶች ቋሚ መሰረተ ልማቶች ስለሆኑ እንደ መንገድ፣ ሌሎች ሌሎች ፕሮጀክቶች እንደ ኤርፖርት ስናያቸው ለበዓሉ ትልቅ አስተዋጽኦ ይኖራቸዋል። ከበዓሉም ባሻገር ደግሞ ለከተማይቷ ብሎም ደግሞ ለክልሉ ትልቅ አስተዋጽኦ ለወደፊቱ የሚኖራቸው ፕሮጀክቶች ናቸው።
ለኢቢሲ ለተጠናቀረው ዘገባ አየለ ጌታቸው፣ አፋር ሰመራ።